ሚኪ፣ እስቲችን ብላልኝ አባቴ።
ወይ እማዬ፣ እሺ፣ በጣም አመሰግናለሁ። ቤ እየበላሽ።
እሺ።
እማዬ፣ አበሳሰሉ ጥሩ አይደለም።
ምን ሆነ?
ቅመማ ቅመም ያንሷል መሰለኝ፣ አይጣፍጥም። እኔ እኮ ባበስልሽ ይሻል ነበር እማዬ።
እኔማ አንተ ብትሰራው ኖሮ እንዴት ጥፍጥ ብሎኝ ጥሞኝ በላው ነበር ሚኪዬ።
ታዲያ ምን ችግር አለው? እኔ አብስዬ አመጣልሻለሁ።
እሺ።
አሁን እኔ ምን ያንሰኝ? ምን ያንሰኛል? አደባባይ ላይ ሐውልቴ ቢቆም፣ ሐውልቴ ስር ደግሞ ሰዎች ተሰብስበው ፎቶ ቢነሱ ምን ያንሰኛል? ግን እኮ ኳስ ተጫዋች ከመሆን ደራሲ ብሆን፣ ብዕሬን ይዤ መጽሐፍት መደርደሪያ በመጽሐፍ ተሞልተው ደራሲ ብሆን የተሻለ ይመስለኛል። ወዳጄ፣ ደራሲ ነው መሆን ያለብኝ። አንተ ከኔ ጋር ያለህ ጊዜ ያበቃል። ሰላም። ድሮም ትልቅ ሰው በሀገሩ አይከበርም። እኔ የሌላ አገር ዜጋ ሆኜ ቢሆን ኖሮ እንደ አሌክሳንደር ፑሽኪን በሀያቱ አበሻ ነው እባል ነበር። ምን ያደርጋል። እንዲያውም እኔንማ እንደ አክሱም ሐውልት እናስመልስ ተብሎ በአስመላሽ ኮሚቴ ነበር የምመለሰው። ምን ዋጋ አለው? አንተም ዝም አልከኝ። አድመኛ በል ደህና ሁን። እንዴ ዴ ዴ ዴ ዴ ሄኖኬ፣ አንዳንዴ እዚህ እንደኔ እንደ ደራሲው እየመጣሽ ትመሰጫለሽ እንዴ?
ባለፈው የሃይማኖት ሰባኪ፣ ቀጥሎ እግር ኳስ ተጫዋች፣ ቀጥሎ ተመራማሪ፣ ከዛ ደግሞ የጋዜጠኛ፣ አሁን ደግሞ ደራሲ። ቆይ ቀጥሎስ ምንድን ነው የምትሆነው?
በቃ እኔ ደራሲ ብቻ ነኝ። መክሊቴን አግኝቼዋለሁ። ሐውልቴ የሚቆምልኝ በደራሲነቴ ነው። ደራሲ ተመራማሪ ሚኪያስ ሀብታሙ ብላችሁ መቀበል ብቻ ነው የሚጠበቅባችሁ። ያው እናንተ አንቀበልም ካላላችሁ በስተቀር ማለት ነው።
እንዴ ምን ማለት ነው? ዛፍ ቅጠሉ፣ እንስሳት አራዊቱ ሁሉ ሳይቀር ሰላምታ የሚሰጥህ እ? ከኛ አልፎ ተርፎ ስለተቀበለህና በስራ ስላመነብህ አይደለም እንዴ?
ልክ ብለሃል።
ሌላው አንተ ደግሞ ፀሐይ የሞቀ ሀገር ያወቀ ሊቅ፣ ሊቀ ጠበብት እ? ጠበብት የሚለው ቃል ራሱ ሊጠብህ ይችላል።
አይጠበኝም።
ኧረ እውነትህን ነው፣ አይጠብህም። ወገኛ ንገሩኝ ባይ ማትረባ።
እንዴ ማን ላይ ነው እንደዚህ የምትወርድበት ሄኖኬ?
ሂድ፣ ራስህን እንደ ሼክስፒር ነው እንዴ የምታየው? ማንን ነው ይለኛል ደግሞ። ከአንተ ሌላ ሰው እዚህ ጋር ማን አለ?
ሄኖኬ ቀስ በል እንጂ አትጩህ። ስደበኝ፣ ወንድም ነኝ፣ አብሮ አደግ ነኝ። ግን ሰድበህ ለሰዳቢ አትስጠኝ።
ድምፅህን ቀነስ አድርገው።
ዝም በል የከሸፍክ። እንደውም ልክ ልክህን ነው መንገር ያለብኝ።
እኮ ሄኖኬ፣ ልክ ልኬን ንገረኝ። አንተ ልክ ልኬን ካልነገርከኝ ከማማት በዘለለ ማን ሊነግረኝ ይችላል? ግን ድምፅህን ቀነስ ቀነስ አድርገህ ሄኖኬ፣ ልክ ልኬን መንገር ትችላለህ።
አንድ ጥሩ ስራ ሰርተህ ገንዘብ ይዘህ ለቁም ነገር አውለህ ትልቅ ሰው መሆን እየቻልክ አንተ ግን ያልሆንከውን ነገር እየሆንክ ስትጥርና አድናቆት ጆሮ ላይ ሲያቃጭልብህ ብቻ ትኖራለህ።
ያቃጭላል። እውነት ነው፣ ያቃጭላል።
ማንም ያላገኘውን የጥሩ ሙያ ባለቤት መሆን እየቻልክ
እኮ እኔን እንደ እናቴ ማጀት ለማጀት እንድውል ለማድረግ።
ስማ፣ ያልሆንከውን ለመሆን ስትጃጃል የምትውል ከንቱ ከምትሆን ይልቅ ይሻልሃል።
ከንቱ ነኝ፣ እውነት ነው፣ ከንቱ ነኝ።
አሁን ደግሞ ደራሲ ነኝ ማለት ነው የሚገርመኝ። አንድ ድርሰት እንኳን ጠብ ላይልልህ ነገር።
አየህ ሄኖኪ፣ በጣም ቸኮላችሁ። የአገሬ ሰው ችኩል ነው። የሼክስፒር አገር ሰው አልነበረም። ሼክስፒር የሚያስቸኩለው ሰው የለም። ቀስ ቀስ ብሎ ነው ተረጋግቶ ጽፎ ሲጨርስ ድርሰቱን ያበረከተው። ማነው እዚህ ቅርብ አምጣልኝ አበባ ስሙን፣ ዳቪንቺ። አዎ ዳቪንቺም ቢሆን የሚያቻኩለው ማንም አልነበረም። አቻኩለውት ቢሆን ኖሮ ሞናሊዛን የመሰለች ልዕልት ቀርቶ አንተን የመሰለ አሻንጉሊት ባልሳለ ነበር።
ስማ፣ ተመራማሪ ነኝ ስትል
ሌላ ችኮላ ቸኮላችሁ። ምርምሬን አጠገቤ ባሉ ሰዎች ነው እኮ የምሰራው። በማን ላይ እንደምሰራ እንኳን አታውቁም እኮ።
አታደርግም አይባልም።
አድርጌዋለሁ። ሄኖኬ ሙት ስልህ በዚህ አፋችሁ የለፈለፋችሁትን የአድናቆት ክምር ስልቻም አይችለውም።
ሚኪዬ፣ እኔ ላይ ምንም አይነት ምርምር ባታደርግ።
አንተ ላይ ነው ምርምሩ፣ አንተ ላይ ነው።
ንገረኝ እንጂ ሚኪ፣ እኔ አሁን እንደመጣልኝ ነው ዝም ቀባጥረው።
ውይ፣ አንተ ላይ ነው ምርምሬ፣ አንተ ላይ።
እሺ ደግሞ ዛሬ ምንድን ነኝ ነው የምትለው?
የተዋጣለት የባህል ሐኪምና አዋቂ ሚኪያስ ሀብታሙ እባላለሁ።
አረ እባክዎን ጌታዬ፣ አንዲት የወደድኳትና ያፈቀርኳት ልጅ ነበረች። መስተፋቅር ነገር ቢሰሩልኝ። ዴ አላቅም ማለት እኮ ይቻላል። ልጅቷ ራሱ በመድኃኒት እንደዚህ የምትፈዛ አይመስለኝም።
ፎቶዋን ይዘህ መምጣት ትችላለህ።
ከዛስ?
ፎቶዋን መድኃኒቱን እንቀባዋለን። ከዛ እየከነፈች ትመጣላለች።
እሺ ልጅቷ ስትመጣስ ምን እንቀባት?
ቅቤ መቀባት እንችላለን።
አሃ ለጸጉሯ። ከዛ በኋላ በገመድ ልሰራ?
በትዳር ሰራት፣ የትም ንቅንቅ አትልም። ካልሆነ ሌላም አማራጭ አለን።
ምን ሌላ ምን?
የልጅቷን ስም እየጠራህ የምሰጥህን እጽ 10 ጊዜ እያኘክ ስሟን ብትጠራ እየከነፈች ትመጣለች።
ግን እኮ የልጅቷ ስም በጣም ረዥም ነው። 10 ጊዜ መጥራት በጣም ያደክማል።
ማቆላመጥ አይቻልም?
መድኃኒቱ በቁልምጫ የሚሰራ ከሆነ ችግር የለውም።
ዋናው ማመን ነው። የልጅቷ ስም ግን ማን ነው?
ስሟ ይመኙሻል ይባላል። ሲቆላመጥ ምንም ይሆን ይመስሉታል?
አይመኙሽም አድርገዋ።
አይመኙሽም ሲቆላመጥ?
ይመኙ። እሱን ተወውና ሻል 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 እያልክ 10 ጊዜ ስሟን እየጠራ ጤናኝክበት። አሁኑኑ ስትከንፍ ትመጣላለች።
እሺ። ሻል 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 ሻል።
ያቻት መጣችልህ መጣችልህ።
እቺ እኮ የኔ አይደለችም።
ወይ ጉድ! ያንተ የሆነችውን ትተህ ያልሆነችውን ትጠብቃለህ እንዴ? በል ተከተላት።
እሺ ካልከኝሽ ሻል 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 ሻል። አንተ ሰራልኝ አይደል?
ምን ተፈጠረ?
ተወንክብኝ አይደል? እኔ
የምን ትወና?
አንተ ስለማታውቀው ነው እንጂ classical ትወና እየተወንክ ነው። እሺ።
ምን ማለት ነው ትወና? አሃ፣ እኔ በህይወት ዘመኔ ያልሞከርኩት ነገር የለም።
ስለዚህ መክሊቴ ትወና ነው ማለት ነው። ጥሩ ጥቆማ ነው ወዳጄ፣ ጥሩ ጥቆማ። ሰላም ሁን ባህል ሕክምና። ጤና ይስጥልኝ ዳጌ።
Hi፣ እንዴት ነህ?
ሰላም ነው?
ሁሉ ሰላም?
አለን። ክብሩ ይስፋ።
ቁጭ በል። እሺ ወንድሜ፣ ምን ልታዘዝ?
ምን መሰለ ዳጊ፣ አንተ በጣም ታዋቂ ፊልም ሰሪ ነህ። እኔ ደግሞ classical ሊባል የሚችል ፊልም ሰሪ ተዋናይ መሆን እፈልጋለሁ። ልክ እንደ ውጮቹ ታይታኒክ፣ ዘመን አይሽሬ ፊልም መስራት እፈልጋለሁ። ታይታኒክን አይተኸዋል አይደለም?
አይቼዋለሁ። አረ በደንብ አይቼዋለሁ።
በቃ አንድ ዘመን አይሽሬ ፊልም ብቻ ሰርቼ አንድ ፊልም ሰርቶ ዝናን ያተረፈና አንቱታን ያተረፈ ተዋናይ ተብሎ እንዲጻፍልኝ ነው የምፈልገው።
አሃ፣ ሐውልትም ይቆምልሃል ገና።
አዎ፣ የሰው ልጅ ሐውልት አስቀምጦ ማለፍ አለበት። እኔ ደግሞ ታላቅ ተዋናኝ ሆኜ ማለፍ እፈልጋለሁ።
ጥሩ። እስኪ ለመሆኑ እስከ ዛሬ ምን ምን ሰርተሃል?
ፊልም ሰርቼ አላውቅም፣ ግን classical ሊባል የሚችል።
ኧረ እባክህ ይገርምሃል። እንዳንተ አይነት ተዋናይማ ቤቱ ቁጭ ቢል በፓውዛ በባትሪ ፈልገን ነው የምናሰራው።
እየቀለድክ አይደለም አይደል?
ይኸውልህ ምን መሰለህ፣ አንተ የምትለውን ተዋናይ ለመሆን ቢያንስ 100 ጊዜ ሞክረህ ወድቀህ መነሳት አለብህ።
100 ጊዜ?
ከዛም በላይ ሊሆን ይችላል። በሀገራችንም ሆነ በዓለም ላይ አንቱ የተባሉ ተዋናያኖች ብዙ ጊዜ ወድቀው ተነስተው ነው እዚህ ደረጃ የደረሱት።
እና እኔ እሺ ከምን ልጀምር?
ጥሩ፣ ከመማር፣ ከመሞከር እና ወድቆ ከመነሳት።
እኔ እኮ ያልሞከርኩት የለም። ኳስ ተጫዋች፣ ተዋናይ፣ ተመራማሪ፣ የባህል ሐኪም፣ አንዳቸውም ግን ከኔ ጋር አልሄዱም። የነፍስ ጥሪዬ ግን ተዋናይ ይመስለኛል።
ይኸውልህ መሆን የምትፈልገው ሳይሆን ስትሰራ የሚያስደስት ነገር ምንድን ነው? ቆይ።
ያው ምግብ ማብሰል ብቻ ነው ደስ ብሎኝ የምሰራው። ምግቤን እናቴም ሆነ ሌሎች ሰዎች ቀምሰው ጥሩ አስተያየት ነው የሚሰጡኝ። ሌሎቹ ግን ምንም አልተሳኩልኝም።
ታዲያ ለምን ሼፍ አትሆንም እንዴ? ጥሩ ሼፍ ሆነህ እኮ በዓለም ላይ አድናቆትን ማትረፍ ትችላለህ። ለምን ሌላ ነገር ትፈልጋለህ?
ሼፍ ሆኖ ታዋቂ መሆን ደስ ይላል እንዴ? ማለቴ ሐውልቴ።
ይኸውልህ አንተ መሆን የምትፈልገው ታዋቂና ስትሞት ሐውልት እንዲቆምልህ ነው እንዴ? ስትሞት እኮ ሌሎች ሰዎች ናቸው ሐውልትህን የሚተክሉልህ። እንደ አስፈላጊነቱ ደግሞ ሊያፈርሱት ይችላሉ። አንተ ግን ጥሩ ስራ ሰርተህ በሰዎች ዘንድ ተፈላጊነትን ካተረፍክ፣ ለሰው ልጅ ጥሩ ነገር ካደረግክ የዛኔ ነው ቋሚ ሐውልት ተተከለልህ ማለት የሚቻለው። አየህ፣ ጥሩ ሼፍ ሆነህ በዓለም ላይ አሉ ከተባሉ ሆቴሎች ውስጥ ተመራጭና አንደኛ ተፈላጊ መሆን ትችላለህ እኮ።
አዎ ልክ ነህ። እኔ ሼፍ ነኝ፣ አንደኛ ሼፍ እንደምሆንም ጥርጥር የለውም። እኔ በሰራሁት ምግብ ያልተደሰተ ሰው የለም። ለጥቆማ አመሰግናለሁ። በጣም አመሰግናለሁ ዳጌ።
ችግር የለውም።
ስለዚህ ጥቆማ።
ችግር የለውም።
ወይ ሄኖክ፣ አየህልኝ ይሄን ጉደኛ።
ሚኪያስ፣ ያቀረብከው ማዕድ በጣም አሪፍ ነው። ዛሬ አንተን በማየቴ እጅግ በጣም ደስተኛ ነኝ። እኔ የምልህ ግን ይሄንን ሙያ ይዘህ እስከ ዛሬ ድረስ የት ተደብቀህ ነበር?
ያው ሚኪያስ፣ እንግዲህ ዛሬ ከገንዘብ ሽልማት ጋር ይህንን ቢላ ይዘህ ትሄዳለህ። እሺ፣ እና በጣም ጥሩ ሼፍ ነህ። ወደፊትም አብረን እንደምንሰራ ተስፋ አደርጋለሁ። እንግዲህ መልካም እድል። ቆንጆ ነበር።
ተመስገን አምላኬ።